ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ፣ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ርዕስ ተመልሻለሁ። እስከ መጨረሻው አብራችሁን ቆዩ። Like፣ share፣ subscribe ማድረግ እንዳትረሱ። የዛሬው ርዕሳችን እንግዲህ ፍቅረኛሽ እየተጠቀመብሽ እንደሆነ የሚያሳዩ ምልክቶችን ነው እና እስከ መጨረሻው አዳምጪ። የመጀመሪያው ምልክት ፍቅረኛሽ እንግዲህ እየተጠቀመብሽ ግን ፍቅረኛሽ ነው፣ የሚወድሽ ይመስልሻል፣ ከአንቺ ጋር ነው፣ ከአንቺ ጋር ጊዜ ያሳልፋል። ግን ደግሞ ለአንቺ ፍቅረኛሽ ያደረገሽ የተጠቀመብሽ ወይም ደግሞ በጥቅም የተቀመጠ ፍቅረኛሽ የሚያሳየው ምልክት ነው እና ይህ ምልክቶች በምታይበት ጊዜ የራስሽን እርምጃ መውሰድና ነቅተሽ መጠበቅ አለብሽ ማለት ነው። እና በዚህ ጊዜ አብዛኛው ጊዜ ሴቶች የሚሸወዱት በዚህ ጊዜ እንደዚህ አይነት ወንዶች አታላይና እጅግ እጅግ አጭበርባሪ ከመሆናቸው የተነሳ አንቺ ፍቅር ውስጥ ትሆኛለሽ። አብዛኛው ጊዜ ችግሩ በእንደዚህ አይነት case ጊዜ ሴቶች blind ይሆናሉ በፍቅር ማለት ነው። እና ረዥም ጊዜ ከተጎዳች፣ ከተቦረቦረች እና በቃ አልፈልግ ተጠቅሞ ተጠቅሞ ወይ ደግሞ በቃ እስከሚበቃው ድረስ used አድርጎ ልክ ሲወረውርሽ ወይ ደግሞ ሲጥልሽ ነው የምትነቂው አብዛኛው ጊዜና እባካችሁ ሴቶች ከመጎዳታችሁ በፊት እንደዚህ አይነት ምልክት በምታዩበት ጊዜ ብትለያዩ፣ እንደዚህ አይነት ሰው ከህይወታችሁ ብታስወጡ፣ ብታስወግዱ፣ እንግዲህ ብታፈቅሩት እንኳን ትንሽ ጊዜ ተጎድታችሁ heal ማድረግ ትችላላችሁ፣ ማገገም ትችላላችሁ። ያለም መጨረሻ አይደለም። ሰው የመጀመሪያ ወይ ሁለተኛውን ፍቅረኛ አይደል ላያገባ ይችላል። እንግዲህ እንደዚህ አይነት ሰው በምታዩበት የሚጠቀምባችሁ ፍቅረኛ ሆኖ የሚጠቀምባችሁ ሰው እንግዲህ እነዚህ ወደ ትዳር ማስኬድ አይጠበቅባቸውም፣ ደግሞ ወደ ትዳር መሄድ አይፈልጉም እንደዚህ አይነት ሰዎች ማለት ነው። ስለዚህ እባካችሁ blind ነው የምትሆኑት አብዛኛው ጊዜ እንደዚህ አይነት case ሲፈጠር ማለት ነው። ሴቶች ካለቀ ነገሩ ከረፈደ በኋላ በቃ እሱ ነው መጀመሪያ ቀድሞ አልፈልግሽም እንደው የሚልሽ ወይ ደግሞ ሌላ relationship ወይ cheat እያደረገብሽ ትይዣዋለሽ። ስለዛ እባካችሁን እባካችሁን እላችኋለሁ፣ እንደዚህ አይነት ነገር ምልክት የሚያሳይ ከሆነ፣ አብዛኛው ጊዜ ደግሞ እንደዚህ አይነት ነገር የሚፈጠረው distance love ሲኖር ወይ ደግሞ የርቀት ፍቅር ሲኖር፣ እሱ ኢትዮጵያ ሆኖ ለምሳሌ አንቺ አረብ ሀገር እየሰራሽ ወይ ደግሞ አንቺ Europe ሆነሽ እሱ ደግሞ እዚህ ሆኖ በርቀት ፍቅር ላይም እንደዚህ አይነት case ኦች ያጋጥማሉ። ለጥቅም እንደምታውቁት እንግዲህ ለገንዘብ ለጥቅም ሰው የተለያየ አመለካከት ስላለው ዝም ብላችሁ እህቶቼ አትሸወዱ እና ይሄንን ምልክት በምታዩበት ጊዜ ግዴላችሁም አስተውሉ። ሁሉንም እንግዲህ በጣም ፍቅር ቢሸፍናችሁ ይሄንን ነገር እባካችሁ እባካችሁ እዩ በደንብ አድርጋችሁ። ሰው ደግሞ የሚላችሁን እመኑ፣ አዳምጡ። አንዳንድ ጊዜ ለእኛ ሳይታየን ለሰዎች ሊነግሩን ይችላሉ። በሚነግሩንብንም ሰዓት ወይ እንደዛ አያደርግም፣ እንደዚህ እኮ አይሆንም እያላችሁ እንትን ከምትሉ ብታጣሩ ደግሞ ለእናንተ መልካም ነው። በተለይ ደግሞ distance ላይ የምትገኙ፣ ውጭ ሀገር ለምትኖሩ፣ በተለይ ደግሞ አረብ ሀገር ሆናችሁ እዚህ ሀገር ወንድ ቁጭ አድርጋችሁ የምትቀልቡ ሴቶች አላችሁ። እና እዚህ ጋር ላገባ ነው ብለሽ ወይ ደግሞ ብርሽን ልከሽ ወይ ደግሞ የለፋሽበትን የላብሽን ጠብ አድርገሽ ያተረፍሽውን ገንዘብ ቅሪትሽን ከወሰደ በኋላ አንቺን ባዶ ሜዳ ላይ ነው የሚጥልሽ ማለት ነው። ስለዛ እህቶቼ አደራችሁን እላችኋለሁ። እንግዲህ እንደዚህ አይነት ወንዶች ምን አይነት ምልክት ያሳያሉ ወይ ደግሞ ምን አይነት ባህሪ ያሳያሉ የሚለውን ነገር ነው የምነግርሽ። አንደኛው ምልክታቸው ምን አይነት ምልክታቸው ሲፈልግ ሲመቸው ብቻ ነው አንቺ የሚያገኝሽ እንጂ ለአንቺ ምንም አይነት ነገር ኃላፊነት አይሰማውም፣ ግዴታ አይኖርበትም ማለት ነው። ልክ እንደ ጤነኛ ፍቅረኛ ማለት ነው። ድረስልኝ፣ ይሄ ቦታ ፈልግሃለሁ፣ ይሄ ቦታ ታስፈልገኛለህ ብትይው አይሰማሽም ማለት ነው። ግን ደግሞ ወዲያውኑ ለሱ ጥቅም ሲሆን ሮጦ ነው የሚመጣው። ከአንቺ የሚፈልገው ነገር፣ የሚጠቀመው ነገር፣ ለምሳሌ ጥቅም ስል እንግዲህ በተለያየ መልኩ ማየት ትችላላችሁ። ጥቅም ለምሳሌ ገንዘብ፣ ጾታዊ ግንኙነት ሊሆን ይችላሉ። የተለያዩ ነገሮች ሰው ከሰው ሊጠቀም ይችላል። በጣም ብዙ ነገር። ግን ደግሞ በዚህ አይነት ሁኔታ ላይ እሱ ከአንቺ ያነሰ economic status ሊኖረው ይችላል፣ ወይ ደግሞ የሚፈልገው ነገር ከአንቺ አለ፣ ለጊዜያዊ እየተጠቀመብሽ ነው ማለት ነው። ጥቅም እንግዲህ በተለያየ መንገድ ሊፈጠር ይችላል። ወይ ደግሞ እንደዚህ አይነት ሲቹዌሽኖች የሚፈጠሩት አንድ ሀገርም ልትሆኑ ትችላላችሁ፣ እዚህ ሀገር ልትኖሩ ትችላላችሁ። አንዳንዴ ደግሞ አንቺ ውጭ እያለሽ፣ በተለይ ደግሞ አረብ ሀገር በጣም ይከሰታል እንደዚህ አይነት ነገር። እሱ ደግሞ እዚህ ሆኖ የተለያዩ ልብስ ሊሆን ይችላል፣ ጫማ ሊሆን ይችላል፣ ገንዘቦች ሊሆን ይችላሉ፣ ዶላሮች ሊሆን ይችላሉ፣ ወርቆች ሊሆን ይችላሉ። በደንብ አድርጎ ቡጥቡጥቡጥ አድርጎ ከጊዜ በኋላ ነው አንቺ የምትነቂው። እንግዲህ ይሄ ነገር ከመከሰቱ ቶሎ ብሎ ጠርጠር ማለት መልካም ነው እልሻለሁ። ሁለተኛ ደግሞ ምን አይነት ምልክት ያሳያል? Double standard የሚባል ሁለት ማንነት ነው ያለው።
እንግዲህ በደንብ አድርገሽ ማወቅ አለብሽ። ሁለት ማንነት ስልሽ አንቺ ጋር ሲመጣ በቃ ታፈቅሪዋለሽ፣ ፍቅረኛሽ ነው። ከአንቺ ጋር ሲመጣ ፍቅረኛሽ ይሆናል። እሱ ግን በቃ ራሱን እንደ single ነው የሚያየው፣ ብቻውን ነው የሚኖረው። በቃ ይሄ ሁለት ማንነት ነው ያለው። አንቺ ነሽ እንጂ ፍቅረኛ እንዳለሽ እንትን የምትይው ለአንቺ አይለቅሽም። እንግዲህ ጥቅም ነው የሚፈልገው፣ ከአንቺ የፈለገውን ነገር የተጠቀመ ግን ደግሞ እሱ በሌላ ቦታ single ነው የሚሆነው። በተለይ ደግሞ አንቺ ውጭ የምትኖሪለት፣ አረብ ሀገር የምትኖሪለት ከሆነማ ተመቸዋ፣ ማን ያየዋል? ማን ይይዘዋል? ማንም አያየውም። ግን ደግሞ እዚህ ሀገር ሁለታችሁ የምትኖሩ ከሆነ ከአንቺ ራቅ እያለ የሚፈለገውን ነገር ከአንቺ እየወሰደ እሱ አሻሸ ግዳሜ ነው የሚልልሽ ማለት ነው። ጭራሽም ውጭ ከሆንሽማ በቃ ተበላሽ ማለት ነው። እንደዚህ አይነት ሰው አይለቅሽም ማለት ነው። እንግዲህ የምታውቁት ነው፣ ብዙ ታሪክም እናዳምጣለን እና ሁለት ማንነት አላቸው እነዚህ ሰዎች። ምንም ልባቸው የተደፈነ ነው። ጥቅምና ጥቅም ነው። ለአንቺ ያስብልኛል በቃ እንትኑ ነሽ፣ ስራው ነሽ። በቃ ገንዘብ የምታመነጭለት ወይ ደግሞ የተለያየ ጥቅማ ጥቅሞችን የምታመነጭለት ስለሆነ ለጊዜው ነው የሚፈልግሽ እና ይሄን ነገር surprise መሆን የለብሽም። ያዝንልኛል፣ ያስብልኛል ምናምን እግዚአብሔርን አይፈራም ወይ ይፈራል ወይ ብሎ ነገር የለም። እንደዚህ አይነት ማንነት ያላቸው አደገኛ ሰዎች ናቸው። እጅግ በጣም የማስመሰል ችሎታ አላቸው እና ብትጠነቀቅ ይሻልሻል ማለት ነው። ሌላኛው ደግሞ አንቺን በምትፈልጊበት ጊዜ ወይም ደግሞ አሁን ለምሳሌ በቃ አንቺ በምትፈልጊበት ሰዓት ጊዜ አያገኝሽም። አንቺ አደጋ ቢደርስብሽ፣ ችግር ቢደርስብሽ በቃ ለአንቺ ቶሎ ደራሽ የሚሆን ሰው አይደለም ማለት ነው። ምንድነው ይሄ ኃላፊነት የሚሰማው የኔ ሰው የምትያስቢ ፍቅረኛሽ ቢሆን አንድ ነገር ቢደርስብሽ፣ አንድ ነገር ብታጭ፣ አንድ ነገር እንትን ብትይ እሱ ይደርስልኛል ብለሽ ካሰብሽ ትክክል አይደለሽም ማለት ነው። ሌላኛው ደግሞ ምን አይነት ምልክት ያሳያሉ መሰለሽ? Gap ይፈልጋሉ። በግንኙነታችሁ መሀል በትንሽ ጸብ ነው የሚፈልጉት። ምክንያቱም አታላይ ስለሆኑ አንቺ ጋር መጣ ሄዳ ነው የሚሉት። ከአንቺ ጋር ጥቅሟን ብድግ አድርገው pick አድርገው ነው እንጂ መሄድ የሚፈልጉት ሙሉ ጊዜያቸውን አንቺ ጋር ማሳለፍ ስለማይፈልጉ እንትን gap ይፈልጋሉ፣ ጊዜ ይፈልጋሉ፣ ነፃነት ይፈልጋሉ። እንደዚህ አይነት situation አንድ ላይ አንድ አካባቢ ወይ ደግሞ አንድ ሀገር ስትኖሩ ቶሎ ቶሎ ግጭት ይፈልጋል ከአንቺ ጋር። ግጭቱን text አይመልስልሽም፣ ስልክ ላይ መልስልሽ ይችላል። Like ሳምንት 3 ቀን ወይ ደግሞ የተለያዩ ነገሮችን እያነሳ መጣላት ነው የሚፈልገው። መጣላት ይሄ ትክክለኛ መጣላት ሳይሆን የሚተነፈስበት ጊዜ፣ ከአንቺ የወሰደውን ነገር የሚጠቀምበት ጊዜ፣ በቃ fun የሚያደርግበት ጊዜ ይፈልጋል። Single ነው ብዬሻለሁ። እንግዲህ ይህ ሰውዬ ለአንቺ ነው እንጂ እሱ fun ማድረግ ይፈልጋል። Cheat የሚያደርግ ከሆነ፣ ከሌላ ሴት ጋር የሚሄድ ከሆነ፣ even ሌላም girlfriend ሊኖረው ይችላል። አታውቂም። ምንም እንደዚህ አይነት ሰው በተለይ ደግሞ distance ላይ ካለሽ አለቀልሽ በቃ። እሱ እዚህ ከሌላ ሴት ጋር ይዝናናልሻል፣ አንቺ ደግሞ እዛ ባሌ ነው ብለሽ ትጠብቂዋለሽ ማለት ነው። ይሄ እንደዚህ አይነት ምልክት ያሳያል። ሌላኛው ደግሞ ምልክት ምን ያሳያል መሰለሽ? ምንም አይነት ነገር እልሻለሁ አይሰጥሽም። ሁሌ ማለት ነው በቃ ምንም ነገር የሚያስከፍልሽ አንቺን ነው። ጥቅም የሚወስደው ከአንቺ ነው። Everything አንቺ ነሽ የምትገፈግፊው ማለት ነው። እንደዚህ አይነት ገንዘብ ሊሆን ይችላል፣ የተለያዩ ነገር ሊሆኑ ይችላሉ። Everything ራስሽ ነው የምታደርጊው እንጂ እሱ ከሱ ከወጣማ ምን በቃ አለው ማለት ነው። ስለዛ ትቶሽ ይሄዳል። አይፈልግሽም እኮ ሲጀመር አይወድሽም ማለት ነው። ስለዛ ሁሌ አንቺ everything ይጠቀምብሻል ማለት ነው። እንደዚህ አይነት ደግሞ ሌላኛው ባህሪያቸው ደግሞ ቤተሰባቸውና ጓደኛቸው ጋር አያቀርቡሽም። ቢሞቱ ቤተሰባቸውና ጓደኛቸው ማሳየት አይፈልጉም። የስራ ባልደረባቸው በቃ የተለያዩ situation በሚፈጠርበት ሰዓት ላይ አንቺ ማሳየት አይፈልጉም ማለት ነው። ሌላ ደግሞ secret ነው የሚያደርጉሽ። እንደው ቢችል ቢችል ማንም ባያውቅሽ በጣም ነው ደስተኛ የሚሆነው ማለት ነው። በቃ ምክንያቱም አንቺ ጊዜያዊ ስለሆንሽ ማለት ነው። እና ደግሞ አብዛኛው ጊዜ እኛ እናዳምጥም እንጂ በዚህ ጊዜ በሚፈጠርበት ሰዓት ጓደኞችሽና የሚያውቁት ከሆነ ጓደኞችሽና family ዎች ላይ ጋር complain ይቀርብብሻል። ይሄ ሰውዬ እኮ አይሆንሽም፣ ይሄ ሰውዬ እኮ አየሁት፣ ይሄ ሰውዬ እኮ እንዲህ ሆንኩኝ ብሎ የሚነግርሽ ሰው አይጠፋም። ግን ደግሞ አንቺ አታምኝም እንጂ ማለት ነው። በዚህ situation ውስጥ አብዛኛው ጊዜ እንደዚህ ስለሚፈጠር የሆነ ነገር ትሰሚያለሽ፣ ታዳምጫለሽ። ወይ ጓደኞች ወይ ቤተሰቦችሽ ምልከታ ሊሰጡሽ ይችላሉ። እየተጠቀመብሽ እኮ ነው፣ ለምን እንደዚህ ታደርጊያለሽ ካሉ አንቺን በእርግጥ ስለማትሰሚ ማለት ነው። እንደዚህ አይነት ሊሉሽ ይችላሉ በዚህ situation። እና አንዳንዴም አዳምጠሽ ማለት ነው ማረጋገጥ ጥሩ ነው እልሻለሁ። ሌላኛው ደግሞ ምንም አይነት ነገር ለፍቅራችሁ እንትን አያደርግም፣ effort አያደርግም። አንቺን ማስደሰት፣ አንቺን ልደት ማክበር፣ አንቺን የሆነ ነገር ማድረግ ምንም የለም። አንቺ ሁሌ ምንም የምታደርጊው አንቺ ብቻ ነሽ። በቃ ሁለቱንም የገርል ፍሬንዱንም የቦይ ፍሬንዱንም ወይ ደግሞ የሁለቱንም የወንዱንም የሴቱንም role አንቺ ነሽ የምትጫወቺው ማለት ነው።
እሱ በቃ መደበሪያ የሆነሽ ማለት ነው። ሌላኛው ደግሞ everything ይወስዳል። አንቺን ምንም ነገር አይሰጥሽም። ገንዘብ፣ ሰውነትሽን ሊሆን ይችላል፣ ገንዘቦችሽን ሊሆን ይችላል፣ ቤት ሊኖርሽ ይችላል፣ መኖሪያ ቤት ሊኖር ይችላል፣ አንቺ ቤት ሊኖር ይችላል። አሁን ለምሳሌ ቤት ላይኖረው ይችላል፣ አንቺ ጋር ተጠግቶ የሚኖር ይሆናል። ጊዜ ማሳለፊያ ያደርግሻል። ሆቴል ቤት ማለት ነው። ለአንቺ እንደ ሆቴል ቤት ይጠቀማል። አስቢ፣ ሴት አግኝቶ፣ የምታበስልለት አግኝቶ፣ የምታጠጣው አግኝቶ፣ አስቢው፣ እናቱም ትሆኛለሽ በዛው፣ ሚስቱም ትሆኛለሽ። አስቢ፣ እየተጠቀመብሽ ጊዜ ልክ ሲያልፍለት ደግሞ ትቶሽ፣ ምንድን ነው የሚባለው፣ አፍንጫሽን ላሽ ብሎሽ ይሄዳል። የዛን ጊዜ ልክ ትቶሽ ሲሄድና መንገድ ላይ በትኖሽ ሲሄድ የዛን ይገባሻል ማለት ነው። ስለዛ እንደዚህ አይነት ምልክት ያሳያሉ ማለት ነው። ሌላኛው ደግሞ አያከብሩሽም። በጣም ነው የሚንቁሽ እንደዚህ አይነት ሰዎች ማለት ነው። እንደ ጅል ነው የሚያዩሽ። ስለዚህ በጣም ጅል እንደሆንሽ፣ እንደማታስቢ፣ ምንም እንደማትቆረቆሪ አንቺ ፍቅር እነዚህ ሰዎች በጣም by the way እሳት የላሱ ብልጦች ናቸው። እና ደግሞ የማሳመን ችሎታቸው አንቺን ጠብ እንዴት አድርገው ማድረግ ታክቲክ ነው የሚጠቀሙት። ስለዛ በቃ ጥምድ አድርጎሽ ምንድነው አጥምዶሽ ስለሆነ በቃ በጣም ነው የሚንቅሽ። በቃ እንዲህ አጥምጃት እኮ ነው ይልሻል፣ አታልያት እኮ ነው፣ ጀንጅኛት እኮ ነው የያዝኳት ይላል። ስለዛ ጥቅሙን በጣም ነው የሚንቅሽ ማለት ነው። ስለዛ በጣም ስለሚንቅሽ እንደ ዕቃ ነው የሚመለከትሽ። በቃ እቃው እንደሆንሽ ማለት ነው። የሆነ ጊዜ ይጠቀምብሻል፣ ከዛ በኋላ ጊዜውን ጠብቆ ይጥልሻል ማለት ነው። ሌላኛው ደግሞ ምንም አይነት ከአንቺ ጋር future የለውም ማለት ነው። ጥቅሙንና ጥቅሙን የራሱን ነገር build ያደርጋል፣ የራሱን ነገር ያሳካል፣ የራሱን ነገር እያስተካከለ ይመጣል። በቃ ሁሉ ነገር ያስተካክላል እንጂ ይሄማ ስለ ትዳር ህይወት፣ ስለ ወደፊት የምትወልዷቸው፣ እንደዚህ ስራ ብትሰሩ፣ እንደዚህ ብታደርጉ ብሎ የሁለት ነገር የሚል ነገር አያስብም ማለት ነው። በዚህ አይነት situation ደግሞ አረብ ሀገር በምትሆኝበት ሰዓት ወይ ደግሞ እንትን distance በሚኖርብሽ ሰዓት እሱ እዚህ ከሆነ ደግሞ okay ገንዘብ ላኪ፣ እንደዚህ ስራ ልጀምር፣ ስትመጪ እኮ አንድ ላይ እንቀጥላለን ይልሽና ግን ደግሞ ካርታ ቤት ሊገዛ ይችላል፣ መሬት ሊገዛ ይችላል፣ ቢዝነስ ሊጀምር ይችላል። ግን ደግሞ የሁለታችሁም ስም ይሆናል ብለሽ እንዳትጠብቂ። የራሱን ስም ነው የሚያደርገው። በአንቺ ገንዘብ የራሱን ነገር አስተካክሎ ሲጨርስ ሌላ ሚስት ያገባል። በቃ የራሱን ወይ ደግሞ የራሱን ህይወት ይኖራል ማለት ነው። እና አንቺ መጥቼ እንደዚህ አደርጋለሁ እንደዚህ አደርጋለሁ ብለሽ እንዳትጠብቂ ማለት ነው። በዚህ ጊዜ ደግሞ ገንዘብሽን በደንብ ያዢ። በተአምር በተአምር ከራስሽ account ውስጥ ወይ ደግሞ በቃ የራስሽን ስም ብቻ ነው ማመን ያለብሽ። የራስሽን ባንክ account ብቻ ነው ማመን ያለብሽ። Even የ family ሽን account ማመን የለብሽም ማለት ነው። ይሄን ስላችሁ family ያችሁን ጥሉ እያልኩኝ አይደለም፣ ግን ይሄን ያህል ደረጃ በጣም ክፉ ዘመን ስለደረስን ጭራሽም ለሌላ ሰው እንደዚህ አምኖ መስጠት ጥሩ አይደለም። እባካችሁ እባካችሁ እልሻለሁ እልሻለሁ ማለት ነው እህቴ። ሌላኛው ምልክት ደግሞ ምንድን ነው የሚያደርገው? አንቺን የሆነ ነገር መቀበል፣ ከአንቺ የሆነ ጥቅም ሲፈልግ ድራማ፣ ሁሌ ድራማ ነው የሚፈጥረው። ከጎንሽ ከጎኑ ደግሞ ከሌለሽ ምንድን ነው የሚያደርግሽ? ተፈለጥኩኝ ነው፣ ተቆረጥኩኝ ነው፣ እንዲያነሰኝ ነው፣ እንደዚህ ያስፈልገኛል ነው፣ ታመምኩኝ ነው፣ ይሄንን ስራ መጀመር እፈልጋለሁ ነው። ወይ ደግሞ አረብ ሀገር ካለሽ ደግሞ እንደዚህ ብናደርግ አንቺ ስትመጪ እኮ እንጋባለን። በቃ ማታለል፣ ሁሌ ድራማ፣ እንደዚህ dramatic ነው በቃ የሚሰሩት፣ ባህሪያቸው ነው በቃ። ይህም ድራማ እየሰራ አንቺን brainwash ያደርጋል፣ mind set ሽን ይቀይራል። ከዛ በኋላ አንቺን እያጃጃለ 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 ገደል ነው የሚከትሽ ማለት ነው። ምን እስከሚያደርግ ድረስ? አንቺ እስከ መጨረሻው እንጥፍጣፌ እንጥፍጣፌ ወይ ደግሞ በቃኝ ሲል ሁሉ ነገር ሲሳካለት ይተውሻል ማለት ነው። ነገ ከነገ ወዲያ መጥቼ ሀገሬ መጥቼ እንደዚህ ያደርጋል ብሎ ነገር የለም። እዚህ እንደዚህ አይነት ሰው ጋር አለኝ ብለሽ ወይ ደግሞ አስቀምጫለሁ ብለሽ የምትመጪ ከሆነ በጣም ተሸውደሻል። እጅግ እጅግ በጣም ከአሁኑ መንቃት ያለብሽ በፍጹም የውሃ እንደበላው ቁጠሪ። እና ደግሞ ለወደፊትም እንደዚህ አይነት ነገር happen አድርጎብሽ ከሆነ ደግሞ ለወደፊትም ተጠንቅቀሽ ህይወትሽን ምሪ ብዬ እመክራለሁኝ ማለት ነው። እንግዲህ ሴቶችዬ እንደዚህ አይነት ወንዶችን እጅግ እጅግ በጣም መጠንቀቅ አለባችሁ። አብዛኛው ጊዜ ደግሞ በእኛ ሀገር አረብ ሀገር ላሉ ሴቶች፣ ውጭ ላሉ ሴቶች በጣም ትኩረት አድርገው ቁጭ ብለው እንደ ስራቸው ይዘው በቴሌግራም ሊሆን ይችላል፣ በፌስቡክ ሊሆን ይችላል፣ በተለያዩ ኢንተርኔት የተጠቀሙ እየጀነጀኑ ምን እያሉ በጣም በጣም ብዙ ሴቶችን abused የሚያደርጉ በጣም የሚጠቀሙ አሉ ማለት ነው። Even ራሱ እዚህ ተጋብተው ሌላ ሴት አግብተው የሚጠብቁ ንብረት የሚክዱ አሉ። ስለዛ ማመን ያለብሽ ራስሽና ራስሽን ነው። ምክንያቱም አረብ ሀገር ተሰርቶ፣ ውጭ ሀገር ተሰርቶ፣ ስደት ሀገር ተሰርቶ ሴት ልጅ እድሜዋን አቃጥላ ያመጣችው ገንዘብ በቃ ይሄ የደም ገንዘብ ነው። ስለዛ እባካችሁ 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 እድሜያችሁን እንደሰጣችሁ እንደገበራችሁ ገንዘብ ብቻ አይደለም እየገበራችሁ ያላችሁት፣ ገንዘባችሁ ሳይሆን እድሜያችሁንም ጭምር ወጣትነታችሁም ጭምር ደም ተፍታችሁ የሰራችሁትን ገንዘብ እባካችሁ እባካችሁ ለገንዘብ ለወንድ እንደዚህ አይነት ወንድና ጥቅመኛ ወንዶች አትስጡ እላችኋለሁ። ደግሞ እናንተ ፍቅር ውስጥ በምትሆኑበት ሴትን በደንብ አድርገው ነው የሚያጠምዱሽ፣ ድራማ ይወዳሉ እልሻለሁ። ስለዛ እጅግ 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 አድርገሽ ነው መጠንቀቅ ያለብሽ። ሆን ብሎ አንቺ እኮ እንደ እንትን ነው የሚያጠምድሽ። አሁን አጥምዶሽ ስለሆነ በቃ እንደምትፈልጊው ነው flow እያደረገ የሚሄደው ማለት ነው። ስለዛ በቃ አትኩረን አናይም። ሴት ልጅ ስታፈቅር ደግሞ blind ነው የምትሆኑ፣ በቃ እውር ነው የምትሆኑ። ሰው የሚላትን ራሱ አትሰማም። ስለዛ እኛ ሀገር ደግሞ በሰፊው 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 ይሄ ታሪክ አለ። እባካችሁን የሰራችሁትን ገንዘብ ሀገራችሁ ገብታችሁ የራሳችሁን ቢዝነስ መጀመር፣ እዚህ መጣችሁ ደግሞ የምታምኑት ሰው ጋር ትዳር መመስረት፣ relationship መመስረት ትችላላችሁ። በተለይ ደግሞ distance ፍቅር የምትጀምሩ፣ በኢንተርኔት የምትጀምሩት ፍቅር እሱ በጣም ከእውነተኝነት ውሸተኝነቱ ስለሚበዛ እባካችሁን እባካችሁን እላችኋለሁ ገንዘባችሁን አትስጡ። ጭራሽም ገንዘብ በኢንተርኔትም ሆነ በአካል ገንዘብ የሚጠይቅሽ ወንድ በቃ አይሆንሽም። በቃ ስለማይሆንሽ እንደዚህ አይነት ሰው በአጭሩ ማስወገድ ነው ያለብሽ። እንግዲህ ለዛሬ የያዝኩት ፕሮግራም ይሄ ነበረ። ለሚቀጥለው እስከምንገናኝ ቻው።